በቅኝ ግዛት ስር ያልወደቀችው ኢትዮጵያ ታሪኳን መለስ ብለው ለማየት ያልወደዱ የውጭ ኃይሎች ሉዓላዊነቷን በመዳፈርና ታላቁ የኢትዮጵያ ህዳሴ ግድብ ላይ ጫና ለመፍጠር የማይፈነቅሉት ድንጋይ የለም። ይሁን እንጂ ወትሮም ጀግንነት ልማዳቸው የሆኑ ልጆቿ ግን ይህን ዘመናዊ የቅኝ ግዛት ስርዓት በመቃወም ታላቁ የኢትዮጵያ ህዳሴ ግድብን ሁለተኛ ዙር የውሃ ሙሌት እውን አድርገዋል። በስዊዘርላንድ የሚኖሩና እኔም ለወገኔ በተሰኘ ማህበር የሚንቀሳቀሱ ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴ ግድቡ የቦንድ ግዢ በመፈጸም ጫናውን ለመቋቋም የራሳቸውን ጡብ አሳርፈዋል።
በጎ አድራጎት ማህበር የተመሰረተበት ዓላማ ወገኖቹን በሰው ሰራሽም በተፈጥሮም አደጋ ለሚከሰቱ እርዳታ ለመስጠትና እንዲሁም በሀገራችን የልማት ጎዳና የሚያስፈልገውን እገዛ ለማድረግ ነው። እና ማህበሩ እንግዲህ በፍጹም ኢትዮጵያዊነት በፍጹም ጨዋነት የተመሰረተ ማህበር ነው።
እንደ ማህበር ያሰብነው የነበረው አስተዋጽኦ ልናደርግ ነበረ። ነገር ግን ለምን የቦንድ ጥሪ ለምን አናደርግም በማለት ማህበራችን ተነጋግሮ ህዝቡ ቦንድ እንዲገዛ ቅስቀሳን ያደረግነው። እኛ ቀጥታ direct አይደለም እንትን ያደረግነው እና ልክ ቅስቀሳውን የጀመረለት ገና በአንድ ቀን ውስጥ እስከ 10,000 ዶላር ተገዛ።
ታላቁ የኢትዮጵያ ህዳሴ ግድብ የህልውና ጉዳይ ነው የሚሉት እነዚህ ኢትዮጵያውያን በዚህ ሰዓት መከፋፈልን ወደ ጎን ብለን ለሀገራችን ሉዓላዊነት ከውስጥም ከውጭም በጋራ መረባረብ አለብን ብለዋል።
ኢትዮጵያን ሊቋቋሟት አይችሉም። ስለዚህ ምንድን ያደረጉት ሴራ ነው። አሁን የፖለቲካ ሴራ ነው እየተጫወቱ ያሉት፣ የሚያዋጣቸው እሱ ስለሆነ ማለት ነው። እና እዚህ ውስጥ የተከፋፈሉ እነሱ ናቸው። ስለዚህ የመጀመሪያው እኛ እንደ ሰው የምናስብ ከሆነ፣ እንደ ሰው ሀገራችን ታድጋለች ካልን፣ ከወደድን፣ ሀገራችን የምንወድ ከሆነ የመጀመሪያው የሴራ ፖለቲካ ወይም መከፋፈሉ አስፈላጊ አይደለም። አገር ከሌለች የለችም ነው። አገር ስላለች እኮ ነው። አሁን ዛሬ እኔ ኦሮሞ፣ እኔ ትግሬ፣ አማራ የሚባለው እኮ አገር ስላለ ነው።
የዘመናችን አድዋ ብለን ነው እንትንም ቅስቀሳውን የጀመርነው ማለት ነው። ለእኛ ዳግም አድዋ ነው። ምክንያቱም ይሄ ማለት በጣም በጨለማ ውስጥ ያለ ብዙ ህዝብ አለን። ያንን ህዝብ ይህ ግድብ ከሁሉንም ከአብዛኛውን ህዝብ ከጨለማ ውስጥ ያወጣል ብለን ስለምናስብ እኛ ህዳሴ ግድብን እንደ ዓይን ብሌናችን ነው የምናየው። እስከ መጨረሻው ደግሞ በዚህ ላይ ተሳትፏችንን እንቀጥላለን።
ለሀገራቸው ታላቅ ተጋድሎ የሚያደርጉ ዲያስፖራዎች እንዳሉ ሁሉ ለእኩይ ዓላማ የተሰለፉ ዲያስፖራዎች መኖራቸው ቢታወቅም ለመልካም ስራ የተሰለፍነው ግን ቁጥራችን ብዙ ነው ብለዋል።
ሀገራችን እንድታድግ እያዋጣን የምንረዳ፣ ሰውን ብቻ በተፈጥሮም ይሁን በሰው ሰራሽ አደጋ ብቻ ሳይሆን እንደዚህ በልማቱ አኳያ ሀገራችን እንድታድግ የሚለው ህዝብ በዲያስፖራው ቁጥሩ በጣም በጣም ብዙ ነው። ብዙ ነገር ውስጥም እየገባም እየሰራም ነው ያለው።
እኔም ለወገኔ ማህበር በቀጣይ ድጋፋቸውን አጠናክረው እንደሚቀጥሉ የገለጹ ሲሆን ታላቁ የኢትዮጵያ ህዳሴ ግድብ ከዳር እስኪደርስ ተጋድሏችንን እንቀጥላለን ብለዋል።